በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የጊዜ አጠቃቀም ለዕቅበተ እምነት ያለው ሚና ምን ይመስላል በሚል ርዕስ ከእንግዳችን መምህር ካሳሁን ፊጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊና እንዲሁም የማኔጅመንት መምህር ናቸው። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። ዛሬ የምንነጋገረው ስለ ጊዜ ነው። ምንም ነገር ለሚሰጠው አገልግሎት የጊዜ አጠቃቀሙ በተገልጋዩ ላይ ተጽዕኖ ይፈጥራል፣ አዎንታዊ ወይም አሉታዊ ተጽዕኖ። ወደዚያ ከመግባታችን በፊት ጊዜን በተሻለ መንገድ ለመጠቀም ቅድስት ቤተክርስቲያን ጊዜን መጽሐፍ ቅዱስ እንዴት ከመጽሐፍ ቅዱስ አንጻር እንዴት ይገለጣል ጊዜ? ቅዱስ መጽሐፍ ስለ ጊዜ ምን ይለናል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መድኃኔዓለም ይግለጽልን። ስለ ጊዜ አጠቃቀም ወይም good time management መጽሐፍ ቅዱስ ምን ያስተምራል፣ እግዚአብሔር ስለዚህ ምን ይላል ከማለታችን በፊት ስለ ጊዜ ትንሽ መጽሐፍ ቅዱስ የሚለንን ማስታወስ ተገቢ ነው። የጊዜ ባለቤት መምህር እንዳሉትም እግዚአብሔር ነው። ጊዜን የሚሰጥ ሰጪ እግዚአብሔር ስለሆነ ስሙም ጊዜ ራሱ የእግዚአብሔር ሀብት፣ የእግዚአብሔር ጸጋ፣ የእግዚአብሔር ስጦታ ይባላል። ስለዚህ ይህንን ጊዜ የሰጠው ከሰማይ በታች ሰውን ጨምሮ በጊዜ ለተገደበው ፍጥረት፣ በጊዜ ለተያዘው፣ በጊዜ ውስጥ ለሚመላለሰው ፍጥረት ሁሉ ነው። በተለይ in terms of human beings ከሰው ጋር በተያያዘ መጽሐፍ ቅዱስ ስንል ያው እግዚአብሔር ማለታችን ነው። እግዚአብሔር ለራሱ ዓላማ ሲል በኋላ ላነሳ እችላለሁ። ለራሱ ዓላማ ነው ጊዜን የሚሰጠው። እኛ እንደ ሃይማኖት መጀመሪያ መተርጎም አለብን፣ መታወቅ አለበት። እግዚአብሔር አምላክ ሁለት ትልልቅ ታላላቅ ፍጥረቶችን ፈጥረዋል፣ ሰውና መላእክት። የሰው ልጅ በጊዜ ውስጥ በጊዜ የተያዘ ፍጡር ነው። በጊዜ ውስጥ ነው። ጊዜ control ያደርገዋል። መላእክት ከጊዜ ውጪ የሆኑ፣ ከጊዜ በላይ የሆኑ፣ ጊዜ የማይቆጣጠራቸው፣ control የማያደርጋቸው ዘላለም ነዋሪዎች ናቸው። በጸጋ ማለት ነው። ቅዱሳን መላእክት በጸጋ ዘላለም ነዋሪዎች ናቸው። ይሄን ለማለት የፈለኩት የሰው ልጅ የመጨረሻው ተስፋ፣ ተስፋ ትንሣኤ ሙታን፣ ተስፋው እንደ መላእክት ዘላለም ነዋሪ ለመሆን፣ ከጊዜ በላይ ለመሆን፣ ጊዜ የማይቆጣጠረው፣ ጊዜ የማይገድበው ፍጡር መሆን ይችላል። እንደማ እንደ መላእክት ማለት ነው። ጥንተ ተፈጥሮን ስንመለከት ራሱ በጊዜ የተገደበ ለ1000 ዓመት በገነት ውስጥ ቢኖርና፣ conditional ነው፣ ቢኖርና ዕፀ ሕይወትን በልቶ ለዘላለም ነዋሪ እንደሚሆን፣ እንደ መላእክት እንደሚሆን ይታወቃል። ነገር ግን ያን እድል የሰው ልጅ መጠቀም አልቻለም። አሁንም ቢሆን ተስፋችን ያ ነው። ተስፋ አለን። እንደ መላእክት ዘላለም ነዋሪዎች ሆነን ከጊዜ በላይ ሆነን እንደምንኖር መጽሐፍ ቅዱስ ይነግረናል። ስለዚህ ጊዜ ተሰጠው። ስለ ጊዜ አሁን የምናወራው ከሰማይ በታች ሰማይና ምድር በጊዜ የተገደበው ፍጥረት ሁሉ ሲያልፍ የጊዜ ነገር ያከትምለታል፣ ያበቃለታል። ስለ ጊዜ መነጋገር መንጫጫት ያቆማል ማለት ነው። ነገር ግን እስከ ጊዜውም ቢሆን ጊዜው እስኪደርስ ድረስ ስለ ጊዜ ጠቃሚነት መማሩ ማወቁ ተገቢ ነው። ይህንንም የተማርነው ጊዜን በአግባቡ የእግዚአብሔር ሀብት ነው፣ የእግዚአብሔር ሀብት ስለሆነ በጊዜ መጠቀም አለብን ስንል የምንማረውም አስተማሪያችን እግዚአብሔር ነው።
ጊዜ ገቢር ለእግዚአብሔር መዝሙር 118 ላይ እግዚአብሔር ለሚሰራው ስራ የራሱ ጊዜ አለው፣ ስራውን የሚሰራው በጊዜ ውስጥ ነው ይልና ስነ ፍጥረትን ሲጠቅስ መክብብ 3:11 ላይ ነገሩን ሁሉ በጊዜው አደረገ። እግዚአብሔር ስራውን የሚሰራው በጊዜው ነው። የሰው ልጅ የሚማረውም ከእግዚአብሔር ነው። እንዴት ነው የሰራው ስንል ለፍጥረት ከመጀመሪያው ከሆነው ቀን ከእሁድ ጀምረን ስንመለከት በእሁድ ቀን የፈጠረውን በእሁድ ነው የጨረሰው። ይሄ በጣም ወሳኝ ትምህርት። ጊዜ ለሰው ልጅ 24 ሰዓት እኩል ሲሰጥ በየዕለቱ እቅድ አውጥቶ ሲሰራ የዛሬን ስራ ለነገ እንዳያሳድር የተማረው ከክርስቶስ ወይም ከፈጣሪ ነው።
በእሁድ ቀን የፈጠረው የጀመረውን ፍጥረት በዕለተ ዓርብ ነው የጨረሰው።
በእሁድ ቀን የፈጠረው የእሁዱን ፍጥረት እሁድ ነው የጨረሰው። የሰኞውን ሰኞ፣ የማክሰኞ ማክሰኞ። ከዚህ የምንማረው የእሁድን ለሰኞ አላለም፣ የሰኞን ለማክሰኞ አላለም። የየዕለቱን ስራ በየዕለቱ ሰርቶ ነው የጨረሰው። ጊዜ ገቢር ለእግዚአብሔር ወይም ነገሩን ሁሉ በጊዜው ውብ አድርጎ ሰራው ፈጠረው ማለት በሰንበት በእሁድ ሰንበት የሰራውን በእሁድ ሰንበት ማነው በእሁድ ጨረሰ። የሰኞን በሰኞ ማክሰኞን ማክሰኞ። አንደኛው ሳይንሱ ከዚህ ይማራል ወይም ደግሞ ከዚህ የወሰደው ትምህርት አለ ማለት ነው። ሁለተኛው ደግሞ እዚህ ላይ የምመለከተው ሳይንሱ ጊዜን በአግባቡ ተጠቅሞ እነዚህ time management skills የሚባሉ አሉ። እነሱን በሚገባው ስራ ከሰራ በኋላ ስድስተኛው ላይ ነው መሰለኝ የጥሞናና የእረፍት ጊዜ ያስፈልገዋል ለሰው ልጅ ይላል። ይህንንም የተማርነው በስድስተኛው ቀን አርብ ስራውን ከጨረሰ በኋላ ቅዳሜን አረፈ ይላል። ምንም እረፍት ለእግዚአብሔር የማይስማማ ድካም የማይስማማው ቢሆንም የሚመለከተው እኛን ስለሆነ የሰው ልጅ ሰርቶ ማረፍ እንዳለበት ስለሚደክመው የጥሞና ጊዜ ስለሚያስፈልገው ያለፈውን ለመመልከት የሚቀጥለውን ጊዜውን ለመቀየስ እንዲያመቸው የጥሞና ጊዜ የእረፍት ጊዜ ያስፈልገዋል ይላል። ስለዚህ ጊዜንም የምንማረው እንደነዚህ ያሉ good time management principle ወይም skills የምንላቸው ከነሱ ውስጥ ራሱ ስንመለከት ከጥንተ ከስነ ፍጥረት የወሰነው ነገር አለ ማለት ነው። አስተማሪያችን እግዚአብሔር እንደሆነ ከዚህ መረዳት እንችላለን። ቅድም ላልኩት ግን ይሄን ሳላነሳ ጥሩም ስለማይሆን ጊዜን የሚሰጠው ለራሱ ዓላማ ነው ስል እግዚአብሔር መቼም የጊዜ ባለቤት እኛ time management ምናምን እንበል እንጂ ጊዜን የሚሰጠው እግዚአብሔር አምላክ ለራሱ ዓላማ ነው። ምንድን ነው ዓላማው? ከንስሐ ጋራ ከሕይወት ጋር ከድነት ጋር በተያያዘ ነው። ከሰዎች ከሰው ጋር በተያያዘ ስለምናወራ የሰዎች ልጆች ለዚህ ለሚያልፈው ለከንቱ አላስፈላጊ ለሆነው ነገር ብቻ ሁሌ እንዲያወሩ ሳይሆን በጊዜ ውስጥ ሕይወት፣ ድህነት፣ ንስሐ የሚገኝበት ስለሆነ ይህን መጠቆም ያስፈልጋል። በሉቃስ ወንጌል ላይ ምዕራፍ 13 ላይ እንደተገለጸው በወይኑ አትክልት ቦታ ላይ አንድ በለስ ነበረ እና ያን በለስ ለ3 ዓመታት ባለቤቱ ፍሬ ሊፈልግባት በመጣ ጊዜ አላገኘባትም። ስለዚህ ጠባቂውን ቁረጠው አለው። ሲለው ጠባቂው ምን አለ? አቤቱ የዘንድሮን ተዋት፣ አንድ ዓመት ጨምርላት። So purposely ለዓላማ ለራሱ ዓላማ ጊዜን እንደሚጨምር ጊዜን እንደሚሰጥ የጊዜ ባለቤት እግዚአብሔር ነው። የሚሰጠውም ለጥቅም ነው፣ ለጥቅም ነው። ጊዜውም ከንስሐ ጋር በተያያዘ ከህይወት ከድነት ጋር በተያያዘ ለምሳሌ ትእዛዙን እድሜ እንዲረዝም ትእዛዙን ጠብቅ በኦሪቱ እንደተነገረው የሰው ልጅ እድሜ እንደሚረዝም sometime እንደሚቀንስ ትእዛዙን ባይጠብቅ እንደሚቀሰፍ እንደሚቀንስ ቢጠብቅ purposely ለዓላማ እንደሆነ ማወቅም ያስፈልጋል። አሁን ንስሐን የሚወዱ ሰዎች እድሜ ጠግበው ይሞታሉ። ረጅም እድሜ ያላቸው። ለምሳሌ ሕዝቅያስን ስንመለከት የንስሐ ሰው ንስሐ የሚወድ እንደ ዳዊት ያለ የተባረከ ሰው ነውና እግዚአብሔር 15 ዓመት ጨመረለት። So እኛ በሁለት መንገድ ነው የምናየው። ከህይወት ከድነት ከንስሐ ጋር በተያያዘ እግዚአብሔር ለራሱ ዓላማ ሲል ጊዜ ይሰጣል፣ እድሜ ይጨምርልናል፣ እድሜ ጠግበን እንኖራለን። ነገር ግን የተሰጠንን ሀብት ደግሞ የእሱ ሀብት ስለሆነ እነሱም ይላሉ የሳይንሶቹ ለማንም ሳያዳላ 24 ሰዓት እኩል እኩል ለሁላችንም የሰጠው ሀብት ቢኖር ጊዜ ነው። ስለዚህ በአግባቡ መጠቀም ለማንኛውም ስራ አስፈላጊ እንደሆነ ነው መጽሐፍ ቅዱስ በሰፊው የሚያትተው ማለት ነው።
ጊዜ ከሳይንስ አንጻር እንዴት ይታያል?
ጊዜን ከሳይንስ አንጻር ቅድም እንዳልኳችሁ ሳይንስ በዚህ በተገደበው ዓለም ውስጥ ወይም ደግሞ በዚህ ዓለም ላይ ከራሱ አንጻር በታየው መንገድ የሚለው ነገር አለ። ከአባባሎች እንኳን ብንነሳ ጊዜ ወርቅ ነው ማለት አዎ፣ precious ውድ ነው።
Precious።
እነዚህ ከሚያልፉ ጋር ያያይዘዋልና እኔ ደስ የሚለኝ ትርጉም time is life የሚለው ጋር እንደዚህ አሁን አረቦች እንደዛ ይላሉ። Business makers time is money ይላሉ።
ለነጋዴ ጊዜ ገንዘብ ነው።
ለነጋዴ ገንዘብ ነው። እነዚህ ደግሞ እንትን ደግሞ እነዚህ ያው ምንድን ናቸው? እነ ሳይንስ ይሄ time እንትን እነሱ ደግሞ ፈረንጆች፣ በተለይ ፈረንጆች time is gold፣ precious ወርቅ ነው ይላሉ። የማሰምረው ግን time is life የሚለውን እደግፈዋለሁ። ለምን? ጊዜ ከወርቅም ከገንዘብም በላይ ነው። ወርቅን በገንዘብ እናገኛለን። አንዱን በአንዱን ማግኘት እንችላለን። እንደገና ደግሞ ወርቅና ገንዘብን እየደጋገመን እየደጋገመን ማግኘት እንችላለን። Save ማድረግ እንችላለን። Time ን ግን save ማድረግ አይቻልም፣ መደጋገም አይቻልም። ተንቀሳቃሽ ሀብት ነው። አሁን ዝም ብሎ ነው የሚንቀሳቀሰው፣ የሚደግም አይመስለን። እኛ ነን እየቀነስን የምንሄደው። Time ተንቀሳቃሽ ሀብት ነው። ስለዚህ በተንቀሳቀሰ ቁጥር ጊዜያችን እንዳያመልጠን መጠቀም እንዳለበት። አንድ ጊዜ ካመለጠ ማግኘት አይቻልም። አዎ፣ አንድ ጊዜ ካመለጠ፣ ለዚህ ነው አንድ ጊዜ ካመለጠ እየቀነሰ እየቀነሰ እየባከነ እየከሰረ ያለው የእኛ እድሜ ነው። እደግመዋለሁ። አሁን ጥሩ ብለዋል ሳይንሱ፣ ተንቀሳቃሽ ሀብት ነው፣ አንድ ጊዜ ካመለጠ አይገኝም ይላል። እኔ ደግሞ የምጨምረው አንድ ጊዜ ካመለጠ እየቀነሰ እየባከነ ያለው የኔ እድሜ ነው፣ እያጠረ እየቀነሰ ያለው። እሱማ ተንቀሳቃሽ ሀብት ነው። ልክ ነው፣ የእግዚአብሔር ሀብት ነው። እሱ ምንም እንደገና ይላሉ time is unstoppable, uncontrollable ወይም ደግሞ ሊቆጣጠሩት አይችልም ማለት time management ን የሚቃወሙ ሰዎች አሉ።
የጊዜ አጠቃቀምን።
አዎ፣ control ማድረግ አይቻልም። ጊዜን መቆጠብና ጊዜን መያዝ መቆጠብ ወይ ጊዜን መያዝ አይቻልም። ተንቀሳቃሽ ሀብት ነው። አንዴ ካመለጠ አይገኝም። አንዴ ካመለጠ ምናልባትም ካመለጠን እየከሰርን ያለነው ከጊዜያችን ከእድሜያችን ላይ እየቀነሰ ያለው የኛ ነው። በጊዜያችን እንድንጠቀም የእግዚአብሔር ሀብት ስለሆነ ማለት ነው። ወደ ዋና ሀሳብ ስመጣ good time management ወይም ደግሞ መልካም የጊዜ አጠቃቀም ማለት ጊዜን በተሻለ መንገድ መጠቀም፣ ጊዜን በተሻለ መንገድ መጠቀም ነው። እቺ ትገልጿለች ትርጉሙን። በተሻለ መንገድ የጊዜ አጠቃቀም በተሻለ መንገድ መንገዱን አሁን ማወቅ፣ መንገዱ ወይም ስልቱ ወይም ደግሞ skill ክህሎት የምንለውን እሱ ማወቅ ያስፈልጋል። አንዳንዶቹ ይሄ መንገድ የ time ን በሚገባ ለመጠቀም ዋናው አስፈላጊው መንገድ የሚሉት ከዓላማ የሚጀምሩ ሰዎች አሉ። ከእቅድ የምንጀምር ደግሞ አለን። ከዓላማ ማለት አንድ ሰው ጊዜውን ሲጠቀም ዓላማ ሊኖረው ይገባል። ጎል ወይም objective የምንለው ዓላማ ሊኖረው ይገባል፣ የሚደርስበት ቦታ ሊኖረው ይገባል ይላሉ። ከዛ በኋላ ያንን ዓላማ ለማሳካት እቅዶች tasks፣ ዝርዝር ስራዎች በጽሁፍ የተደራጁ፣ የተቀነባበሩ፣ የተመዘገቡ መኖር አለበት። መመዝገብ ደግሞ ዋናው አስፈላጊነቱ እዚች ላይ ነው መምህርዬ። መመዝገቡ ምንድን ነው የሚጠቅመው መሰሎት? ጠቃሚውን ስራ ለማወቅ ነው። ጠቃሚውን ይሄ ነው። ብዙን ጊዜ እኛ አሁን ጠቃሚውም የማይጠቅመውም mix ወይም ደግሞ እየተደባለቀ እየተሰበሰበ የአጀንዳ ብዛት አላስፈላጊ የሆነ ይሄን የመለየት አቅም ሊኖረን ይገባል። እና priority ማለት list out አድርጎ ቅደም ተከተሉ ለማስቀመጥ ያመቻል። መመዝገብ ማለት የሚጠቅመውን ማስቀደም፣ ትንሽ የሚጠቅመው ደግሞ ማቆየት፣ ምንም የማይጠቅመውን reducing ይባላል፣ መሰረዝ፣ cancel ማድረግ። አንድ መርሃ ግብር የሚመራ ሰው በዚህ መልኩ የሚጠቅመውን አስቀድሞ የሚከተለውን ደግሞ ትንሽ ከዛ ያነስ ያለውን ደግሞ ወደኋላ አስቀርቶ ካዘገየ ወይም ደግሞ totally የሚሰርዘው ከሆነ ውጤታማ ሊሆን ይችላል። ይሄ ለምን ያስፈልጋል ቢሉኝ፣ መዘርዘሩ ወይም ደግሞ priority ቅደም ተከተል ለማስቀመጥ የሚያስፈልገው የማይረቡ አላስፈላጊ የሆነ ነገሮችን ለነሱ ጊዜ ላለመስጠት አንደኛው፣ ሁለተኛው በጣም ጠቃሚ ለሆነው አስፈላጊ ስራ በቂ ጊዜ ለመስጠት እንዲያመች ነው። እንደዛ ነው የሚለው። ምንድን ነው የሚለው?
ለማይጠቅም ነገር ጊዜ እንዳናባክን፣ በጣም ጠቃሚ አስፈላጊ ለሆነ ነገር ደግሞ በጊዜ፣ ለምሳሌ የወንጌል ስብከት ላይ በኋላ የምናየው ይሆናል። ግራና ቀኝ የሚጎትቱ ነገሮች፣ አጀንዳዎች፣ ፕሮግራም መሪ የሚያጨናንቁ ነገሮች ይኖራሉ። ሁሉንም አይቀበላቸውም፣ ይታገሳቸዋል፣ ይመዘግባል። ያ ማለት ግን ሁሉንም ያስተላልፋል ማለት አይደለም። መድረክ ላይ በጣም የሚያቆያቸው አሉ፣ የሚቀንሳቸው አሉ። እዚህ ጋር እኮ ራሱ ከሆነ እንትና ጠቢቡ ሰሎሞን አንድ መሰለኝ ማን ነው ጊዜ ገቢር ለእግዚአብሔር ማነው እንትና ቦ ጊዜ ለኩሉ። ይሄ እኮ ጥሩ ጥቅስ ነው። ሁሉም አንድ አይሰራም። ቦ ጊዜ ለኩሉ ማለት priority ማለት ነው፣ ወይም ደግሞ ቅደም ተከተል ማለት ነው። ይሄ ሳይንሱም ትክክል ነው እና ቅደም ተከተልን ብንይዝ ሰዓታችን ጊዜያችን አይባክንም ማለት ነው። እና ለሁሉ ጊዜ አለው። በይደር አቆይተ ነው ሌላ ጊዜ የምንሰራው አለ። እንደገናም ደግሞ አላስፈላጊም ከሆነ የምንቀንሰው ይኖራል ማለት ነው። በዚህ መልኩ የቅድመ ተከተል ሰጥቷቸው ካደራጀ በኋላ organized ይባላል። ከዛን መተግበር እንላለን። ቅድም ያልኩትን ያንን በማካተት ጊዜን ለምሳሌ የየዕለት፣ የሳምንት፣ የመንፈቅ፣ የዓመት እያልን መጠቀም እንችላለን ማለት ነው። ይሄ ቅደም ተከተል በጣም ወሳኝ ነው። ይሄ ነው ሳይንሱ የሚለው።
ሳይንስ ለጊዜ ያለው ሀሳብ ይሄ ነው። እንግዲህ የጊዜ አጠቃቀም ለዕቅበተ እምነት ያለው ድጋፍ ያለው ሚና ምንድን ነው? የዕቅበተ እምነት ዓላማ ያላመኑትን ማሳመን፣ ያመኑትን በቤቱ ጸንተው በእውቀት እንዲኖሩ ማድረግ ነው። አሁን በቤተ ክርስቲያን ያለን የጊዜ አጠቃቀም ኦርቶዶክሳውያን ክርስቲያኖች ተመችቷቸዋል የጊዜው ብለን አንደኛ እንጠይቃቸዋለን። እነሱን ረጅም ሰዓት ስናቆያቸው ያ የቆዩበት ረጅም ሰዓት ምንስ ፍሬ ነገር ይዘውበት ሄዱ ብለን እንደ ቁጭ ብለን የመመዘን ነገር የመገምገም ነገር አለ ወይ? ቅድስት ቤተ ክርስቲያን የጊዜ አጠቃቀሟ ምን ይመስላል?
በተለይ ከህዝብ ጋር በተያያዘ አገልግሎት ህዝብን ማዕከል ያደረገ አንደኛው ለምሳሌ በቅዳሴ ጊዜ፣ በስብከት ጊዜ ቀጥታ ከህዝብ ጋር የተገናኘ ቅድም እንዳሉትም ምእመናኑን መረዳት፣ የምእመናንን ስነ ልቦና መረዳት፣ ቅዳሴውም ቢሆን በጊዜ እንዲያልቅለት ይፈልጋል። ስብከቱም ቢሆን በጊዜ እንዲያልቅ ይፈልጋል እና የጊዜን አጠቃቀም ቤተ ክርስቲያን ስርዓት ሰርታለች። እዚህ ጋር አንድ ነገር ማለት እፈልጋለሁ። ስርዓት ሰርታለች። ለምሳሌ በቅዳሴው ላይ አንድ ካህን የነቃ፣ የበቃ፣ የተጋ መሆን አለበት። ቅዳሴው ነው። ወይኩን ካህን ንቁሃ ወትጉሃ በጊዜ ቁርባን ከመ ያቅርብ ቁርባነ ለሕዝብ እንዘ ሀሎ ሙቀት ላዕሌሁ። ይሄ የማይታለፍ ስርዓት ነው፣ ቀኖና ነው። እዚች ጋር ለመድረስ ህዝብን አያማክርም፣ ወይም ደግሞ time management አይማርም። አንድ ቄስ የግድ እዚህ ጋር ለመድረስ ቀዳሽ የሚቀድሰው ቀዳሽ እዚህ ጋር ለመድረስ እንዘ ሀሎ ሙቀት ላዕሌሁ የምትለው ስርዓት ቀኖና ይይዘዋል። ይሄንን ካላወቀ ያልነቃ ያልበቃ ካህን ሊቀድስ አይችልም። መጀመሪያ መማር ማወቅ ያስፈልጋል። ካህን ስንል ጳጳሱን፣ ቄሱን፣ ዲያቆኑን ያካትታል። አዮት ካህን የወል ስም ስለሆነ ወይኩን ካህን አለ ያለው ጳጳሱም እንዘ ሀሎ ሙቀት ላዕሌሁ ያስባታል። ቄሱም እንዘ ሀሎ ሙቀት ላዕሌሁ ያስባታል። ዲያቆኑም አንዱ ሲጎትት አንዱ ጊዜውን ለመጠቀም ሲጥር አንደኛው ባልሆነ ቦታ ላይ እየጮኸ መሳብ አይችልም፣ ሊውልበት አይችልም። ቄሱም እንደፈለገው ቅዳሴ ላይ ሊውልበት ሊያድርበት አይችልም። እቺ በጣም ወሳኝ ነች። አባቶቻችን እዚህ ላይም አንድ ነገር ሊጨምሩሎት የውሎት እንትን ስርዓቱን ሲሰሩ ጊዜን ማዕከል በማድረግ ለምሳሌ የክረምቱን ጊዜ እለቱን በጠበቀ፣ የበጋውን እለቱን በጠበቀ፣ መጸው፣ ጸደይ፣ አሁን መዝሙሩን ስንመለከት exact እለቱን ነው የሚመለከተው። ለምንድን ነው ወዲያ ወዲህ እንዳይባክን ሰባኪው፣ ወዲያ ወዲህ እንዳይባክን አገልጋዩ። ለምሳሌ የክረምት ቅዳሴ ኤጲፋኒዎስ ከሆነ አዮት ነኩን ጠብቆ እለቱን እንዲጨርስ፣ ለምን የተባለው ቀኖና ስርዓት እንዳይፈርስ ቁርባኑ በዚያው ሰዓት በዚያው ሙቀት ሳይለየው እነዚህ አምስት ልኡካን አንድ team organized ናቸው። አምስት ልኡካን ናቸው። Organized የሚባል ነገር አለ። ተቀናጅተው፣ ተሳስበው፣ ተማምረው፣ ተናበው because እንዘ ሀሎ ሙቀት ላዕሌሁ ለቄሱ ብቻ አይደለምና ዲያቆንም ይመለከተዋል። ይሄ oriented የሆነ ወይም ደግሞ እንደምንለው በየደብሩ ይሄ ተደጋግሞ ተደጋግሞ ቢነገረው ቄሱ ተግባራዊ ያደርገዋል፣ ዲያቆኑ ተግባራዊ ያደርጋል። አንደኛ ይሄ ነው። እንደዚያ ካልሆነ፣ የበቃ የነቃ ካልሆነ፣ የተጋ ካልሆነ ሊቀድስ አይችልም። ቄሱ ዲያቆኑ ማለት ነው። አንደኛ። ሁለተኛው እኩል ነው ማሰብ ያለባቸው ለህዝቡ። ቄሱ ብቻ ዕዳ የለበትም። ዲያቆኑም ራሱ ለህዝቡ ኖላዊ ጠባቂ ነው። የሚጨነቅ፣ የሚያስብ፣ ሰዓት ሲባክን ጊዜ ሲሄድ ህዝቡ እንደሚሳቀቅ እንደሚጨነቅ፣ ይሄ stress የሚባል በሽታ አለ በዚህ በ time management ውስጥ። እዛ ውስጥ ልንከተው አይገባም ህዝቡን በየትኛውም መንገድ፣ በቅዳሴም ይሁን በስብከትም ይሁን በክብረ በዓልም ይሁን የሰው ልጅ ሲጨነቅ stress ይገባል። ይህ የታወቀ ነው። ልሂድ አልሂድ፣ ላቋርጥ አላቋርጥ፣ ምን አይነት ቄሱ ራሱን የሚያስጠላ ስራ መስራት የለበትም። በቃ ይሄ ማለት ካህኑ የሚወደድ፣ እዚህ ጋር አንድ ነገር ካህኑ እንዲወደድ አንድ ነገር የመጣልኝ ምንድን ነው እሱ? ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። ምን መሰሎት? በጊዜውና በሰዓቱ ምግባቸውን ስለምሰጣቸው የሁሉ የነፍስ ሁሉ የሁሉ የፍጥረት ሁሉ ዓይን ወደ አንተ ወደ ካህኑ እንደ በቃ በየጊዜው በየሰዓቱ እሱን እየፈለጉ የሚወጡበት በጊዜው ስለሚያቆርባቸው በጊዜው ስለሚያሰናብታቸው ማለት ነው። በጊዜው ሰብኮ ስለሚያሰናብታቸው ደስ እያላቸው እንዲመጡ እንጂ ልክ እግዚአብሔር እኮ አሁን የሁሉም ዓይን ወደ እሱ የሚመጣው በጊዜው ምግባቸውን ስለሚሰጣቸው ነው። ምግብ የተባለው ስጋው ደሙ ነው። ስጋው ደሙ ነው። እንደውም እዚህ ጋር ምንድን ነው የሚለው? ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም አገልጋይ ልባም ካህን ባሪያ ማን ነው ይላል። ምግባቸውን በጊዜ የሚሰጥ ቃለ እግዚአብሔር ቢሆንም ዋናው መደምደሚያው ስጋውና ደሙ ነው። ይሄ ደግሞ በጊዜው ማለት ሙቀት ሳይለየው ስጋው ደሙ በሰዓቱ ደርሶ ሊያቆርባቸው እንደሚገባ የሚያስተምረን ትምህርት ነው ማለት ነው። ሌላው በስብከት ጊዜ እዚህ ጋር ላነሳ የምፈልገው በስብከት ጊዜ ነው። እንግዲህ በቅዳሴ ጊዜ በተመሳሳይ ከህዝብ ጋር በተገናኘ ስርዓት የምንሰራበት ከመሆኑ አንጻር እያንዳንዱ ምእመን ቅዳሴው በስርዓቱ አልቆ እንዲሰናበት ይፈልጋል። At the same time እንደዚሁ ደግሞ ለህዝቡ ማን ስብከትም ቢሆን በአውደ ምሕረቱ ላይ ያለው ነገር በጊዜ ተጠናቆለት ወደ ቤቱ መግባት ይፈልጋል። ይሄ የህዝቡ የስነ ልቦና ነው። ምክንያቱም ስብከት የስብከቱ አገልግሎት ቀጥታ ከህዝብ ጋር የሚገናኝ ስለሆነ ነው ማለት ነው። ቅድም እንዳሉት እንግዲህ በማወቅም ይሁን ባለማወቅ እኔ እዚህ ጋር አንዳንድ አውደ ምሕረት የስብከት ፕሮግራሞች ወይም ደግሞ አገልግሎት በእጅጉ በእጅጉ አሰልቺ የሆኑ ወይም ደግሞ ሰዓት የሚወስዱ በሰንበት ቀን እስከ 4 ሰዓት እስከ 5 ሰዓት በክብረ በዓልም ይሁን እጅግ አሰልቺ በሆነ ረጅም ጊዜ የሚሄድበት ጊዜ አለ። ይሄን ለመግለጽ የምፈልገው በምንድን ነው? እኔ አንዳንድ ያልተማረ ወይ ሆን ብሎ የሚሰራ አለ ብዬ እንትን አለም፣ ግን በማወቅም ባለማወቅም ሰፊ ጊዜ የሚባክንበት የስብከተ ወንጌል አውደ ምሕረት ላይ ነው። ይሄንን ኃላፊነት የሚሰማው ከላይም ይሁን ከስብከተ ወንጌል ኃላፊ ጀምሮ አስተዳደር ጀምሮ በተለይ አስተዳዳሪዎች በዚህ ውስጥ ያለፉ ወይም ይሄ ኃላፊነት የሚሰማቸው ሰዎች ቢሆኑ ኦዲት ማድረግ ይህንን የጊዜን ጥቅም ኦዲት ማድረግ ይችላሉ፣ አቅም ይኖራቸዋል ብዬ አምናለሁ። አሁን የምናወራው ምንድነው? እሱ ያው orientation እንዲኖረን ብቻ ያህል ነው እንጂ በጣም አስቸጋሪ የሆነው ከቅዳሴውን በላይ በአውደ ምሕረቱ አካባቢ ነው። እነዚህ ነገሮች ከምን መጡ? እነዚህ ጊዜ ለምንድን ነው የሚባክነው? ከምን መጣ? ለምንድን ነው እንደዚህ ሆነው የሚለውን ሶስት ነገሮችን እኔ የተሰማኝን ነው እንግዲህ። አንደኛው ኃላፊነት ወሳኝ ነው። ኃላፊነትም ከባድ ነው። ኃላፊነት የሌለው ሰው፣ ኃላፊነት የሚሰማው ሰው ከሌለ ከባድ ነው። ኃላፊነት ዋናዎች ነች፣ እመጣበታለሁ።
ሁለተኛው የሕዝቡን ስነ ልቦና አለመረዳት፣ ራሱ audience እንላለን ወይ ደግሞ ምእመናኑን አለማወቅ፣ አንዳንድ ህዝብን አለማወቅ ከባድ ነው። ሶስተኛው የጊዜን ጥቅም አለመገንዘብ፣ እነዚህ ናቸው። ኃላፊነት የሚሰማ ሰው ከሌለ ማለት ከፕሮግራም መሪ ጀምሮ ከስብከተ ወንጌል ጀምሮ፣ በተለይ ፕሮግራም መሪው እሱም እንደዚሁ የነቃ የበቃ ወይም ደግሞ ዝግጁ የሆነ ፕሮግራም የሆነ ወይም ምንድን ነው የሚባለው የተዘጋጀ፣ ይሄ ትኩረተ ቢስ ሳይሆን ትኩረት ያለው በጽሁፍ የሚይዝ የተዘጋጀ የነቃ የተጋ፣ ልክ ያቺ መርሃ ግብር ወሳኝ ነችና በጽሁፍ መዝግቦ የሚይዝ ሰው መሆን አለበት። የህዝብን ስነ ልቦና የሚረዳ ሰው ከሌለ ያልኩበት ምክንያት አንደኛ ህዝቡ እንዳልኩት በጊዜ እንዲያሰናብቱት ይፈልጋል። እንደምናውቀው የሚሰበሰበው ህዝብ ሁሉ የተለያየ ጉዳይ ይኖረዋል። ወይም ደግሞ በእውቀትም ቢሆን የተሻለ እውቀት የተሻለ ግንዛቤ ስለ እውቀትም ግንዛቤ ያለው ሰው ነው እንደሆነ ማወቅ ያስፈልጋል። አንዳንዴ የምንመራው ህዝብ ከኛ አንጻር ማየት የለብንም። በጣም በጣም የተማሩ የተመራመሩ የሚያውቁ ሰዎች በእውነት የእነሱ መሪዎች መሆናችን ራሱ አንዳንዴ አፍራለሁ እና ይሄ የህዝብን የስነ ልቦና መረዳት ማለት ማንንም መራው ህዝቡ እያንዳንዱ ህዝብ በጊዜ እንዲሰናበት በጊዜ ስራ እንዲሰራ ይፈልጋልና በዚህ መልኩ ፕሮግራም መሪው ወይም ደግሞ ኃላፊው ተጠንቅቆ ጊዜውን በአግባቡ መጠቀም እንዳለበት ይሰማኛል። ገና ከመጀመሪያው ጀምሮ ፕሮግራም መሪው ስም ሲጠራ አንድ ስልጠና ወስደናል። ከላይ ጀምሮ እስከ ታች እያንዳንዱ ልጥራ ካለ ጊዜውን ላላስፈላጊ ነገር አውሎታልና ባከነ ይባላል። ቅድም ሁለት ነገር ስላለ አስፈላጊ የሆነውን ወይ ደግሞ የሚያስፈልገውን ሰው ብቻ መጥራት ተገቢ ነው። ከዛ በተረፈ ግን ከላይ ጀምሮ እያንዳንዱን ሰው እከሌ ክቡር እከሌ ክቡር እከሌ እያለ የሚጠራ ከሆነ ጊዜ ይባክናል። ከዚህ ጀምሮ ቅድም ለሚጠቅም አስፈላጊ ለሆነው በቂ ጊዜ ለመስጠት ለተባለው ለወንጌል እንዲደርስ እያንዳንዱን ስራ ግራና ቀኝ ተመልክቶ እሱን ወዲያና ወዲህ የሚጎቱ ነገሮችን ሳይመለከት መዝግቦ ይዞ በአግባቡ ሰዓቱን መጠቀም ይችላል። ለወንጌል በቂ ጊዜ ማግኘት ይቻላል ማለት ነው። እና እንግዲህ በክብረ በዓልም ቢሆን ብዙ ሰዓት የሚባክንበት የተለያዩ አጀንዳዎች፣ ሰፊ አጀንዳዎች የሚነሱበት።
እንደ ወደ ኋላ ትንሽ መለስ ላድርገዎትና አንዳንድ ሰዎች የሚረዱት የቅዳሴ አገልግሎት ረጋ ተብሎ ሳብ ብሎ ነው ይላሉ። ቀኖና የሚለው ግን ቅድም እርስዎ የነገሩን የነቃ የተጋ ሙቀት ሳይለየው ፈጥኖ ማቅረብ የሚችል ስጋ ወደሙን አሉ። ይሄ ነው የሚለው ቀኖናው። አለቀ። አንዳንዶች ደግሞ ወይ ጥሩ ድምጽ ይኖራቸዋል። ያን ድምጽም የግድ መገለጥ ስላለበት ረጅም ሰዓት በማዜም ዜማ በማሽከርከር ጊዜ ይወስዳሉ። ስለዚህ በቅዳሴ ሰዓት ላይ ያለው ቀኖና በጣም የዘገየ የተንዛዛ ሳይሆን የነቃ የተጋ ፈጥኖ እንዲያደርስ ነው። ይሄን አስምረውበት እንዲሄዱት ነው። ሁለተኛ ላይ ወደ ክብረ በዓል ከመሄዳችን በፊት በስብከተ ወንጌል አገልግሎት ላይ መድረክ አመራር ላይ ያሉ ችግሮች አሉ። አንዱን የነገሩ ምነው ስም ጥሪ ነው ብለዋል። ሁለተኛው የሚያስተምረው መምህር ተቀምጦ እዚህ እከሌ ያስተምሩናል ወደ እሱ መሄድ ሲገባው አውደ ምሕረቱን የሚመራው ሰው ረጅም ሰዓት ይዞ መወራት የሌለበት ነገር ያወራል። ሰውን እንዲሰለች ያደርገዋል። አሁን ለምሳሌ ምግብ ተዘጋጅቶ ቀርቦ የሚመገበው ሰው ምግቡን እያየ ለመብላት ፈልጎ ማቅረብ ነው ያለብን። ይሄ ዛሬ ያዘጋጀነው የምግብ አይነት ሁለት አይነት እንጀራ አለ፣ ቀይና ነጭ። በውስጣቸው ያለው ይዘት ይሄ ቀጣይ ብሎ ወደ ወጡ ይመጣል፣ ወደ ጎመኑ ይመጣል። ያ ቢዘረዝር ተመጋቢው ሰው ከዚያ በኋላ የመብላት አቅም አለው? ደክሞ ዝሎ ውስጡ ተጎድቶ። ይሄንንም ጭምር እንዲያነሱልኝ ይፈልጋል።
እሺ፣ የቅድም በቅዳሴው ላይ አጽንኦት ለመስጠት ቅድም እንዳሉት ምናልባት ይሄንን ቀኖና ወይም ስርዓተ ቅዳሴ የሚል አለ። ግዕዙ ላይ ቀኖና ነው። ቀኖና ስለሆነ ይሄንን ካለማየት ካለመገንዘብ ይሆናል። አንዳንድ ጊዜ ካላነበብን፣ ስርዓተ ቅዳሴውን ካላነበብን ያው በልማድ ይሆናል ቅዳሴያችን ማለት ነው። የተለመደውም ብዙን ጊዜ ቄስ ለመሆን፣ ካህን ለመሆን፣ ዲያቆን ለመሆን አይተን ነው። ሌላው ስለሆነ ብቻ አይተን ቄስ እንሆናለን፣ ዲያቆን እንሆናለን። ስርዓተ ቅዳሴ no አናነብም። ስርዓተ ቅዳሴ አናነብም። ቀኖናውን አናነብም። ብዙ ማወቅ ያለብን ነገር አለ። ድምፅ ስላለኝ ረጅም ጊዜ መውሰድ ማዜም አላወቅኩትም ቀኖናውን ማለት ነው። እዛ ጋ የሚጠብቀኝ ነገር አለ። እዛ ጋ የተገደብኩበት ይሄ time limit የተገደበ ነገር ነው። በድን እንዲሆን አይደለም እንዘ ሀሎ እምቅትላሊሁ እዛች ጋር ለመድረስ ኃላፊነቴ ከፍ ያለ ነው። የኔ ብቻ አይደለም፣ የዲያቆኑም የጳጳሱም ከፍ ያለ ኃላፊነቱ የጋራ ነው። የጋራ ነው። አንድ ሰው ብቻ የሚያስኬደው አይደለም። አምስቱም ልኡካን ካህን ስለሆኑ ወይኩን ካህን ያለው ካህን ስለሆኑ ይጠበቅባቸዋል። አዎ፣ እና ለጠጥ አድርጎ እንዳሉትም ደግሞ በቃ ቅዳሴ ማለት በቃ እንደዚህ ረጅም ጊዜ በመውሰድ የሚመስለው ዜማውን በማዜም የራስን ድምፅ ለማሳየት አይደለም። ነክ የሚባል አለ። አባቶቻችን time bounded ወይም ደግሞ ጊዜ ተኮር ወይም ደግሞ ጊዜን ማዕከል አድርገው እያንዳንዱን እኮ አልኮት አራቱን ወቅቶች ይሄንን እኮ ማንም አይሰራውም እኮ። ግጻዌውን ሲመለከቱ የየዕለቱ የየሳምንቱ የወሩ የሚገርም እኮ ነው። መዝሙር እንደዚህ ያቺ ዕለት ማዕከል አድርጋ የተዘጋጀችው ቅዳሴና መዝሙር ስብከቱ ሰባኪው የሚሆን ቀዳሽው ወደ እንደፈለገ ወዲያና ወዲህ የሚልበት መንገድ አይኖርም። በቃ አሁን ልክ ቅዳሴ ለምሳሌ እንደው አንዱን አነስ የትንሣኤ ከሆነ ነኳን ብሎ ያልፋታል። እንደው እንትን እንዳይልብኝ እንጂ እኔ አሁን ያደግኩት ዝዋይ ገዳም ነው ያደግኩት እዛ ነው። እዛ ማህሌቱንም በተመለከተ ማህበረ ቀለም ይባላል። ለቀዳሲያኑ ደግሞ እያንዳንዱ ቀዳሽ ዝም ብሎ አይደለም የሚገባው። እያንዳንዱ ቀዳሽ አስቀድሞ በዋዜማው ነው የሚጠናቀቀው ነገሩ ሁሉ የሚከናወነው። ዝግጁ ነው። ቀልጠፍ ያለ፣ ሰተት ያለ፣ ጥፍፍ ያለ ቅዳሴ መቅደስ የሚችል፣ ንባቡን በደንብ አድርጎ፣ ንባቡን ወሳኝ ነው እና ያንን ንባቡና አንድ ዜማ ካለ በኋላ የሚፈልገው ዓላማ ላይ እስከሚደርስ ድረስ ሁሉም ልዑክ ከዋዜማው ዲያቆኑም መነኩሴውም ዝግጁ ነው። Because እያለ ያለው የነቃ የበቃ የተጋ ብቻ ነው የሚቀድሰው። ካህን ይሁን ካልሆነ አይቻልም፣ መቀደስ አይቻልም። እየተንዛዛ ይሄዳል። ይችን እንጂ የራሴን ስሜት የማንጸባርቅበት ሳይሆን እያንዳንዱማ እንደዛ ሁሉም የራሱን አይደለም፣ ህጉን ነው የምከተለው እኔ። ስርዓቱ ምን የሚለው? ከመ ያቅርብ ቁርባነ ለሕዝብ እንዘ ሀሎ እምቅትላሊሁ ወይኩን ካህን ንቁሐ ወትጉሀ። ይሄ ነው ማሰሪያዬ። እና በዚህ ሌላው ቅድም ያሉ ምንድን ነው? ይሄ ጥሩ እንትን ነው ጥያቄ ነው የጠየቁኝ። ፕሮግራም መሪው ብዙ ኃላፊነት አለበት። እንኳንስ ሊያብራራ፣ እንኳንስ ኃላፊ አግዳሚ ሊናገር፣ ከግራ ቀኝ የሚመጣ ጉድ አለ። ይሄን በል ይሄን ተናገር የሚባለው ነገር አለ። እንኳን ተጨማሪ እሱ ደግሞ መምህሩ የሚናገረውን አስቀድሞ ከተናገረ ከመምህሩ በኋላ እንደዚህ ያለ አሰልቺ የሆኑ ሰዎች አሉ። አሰልቺ የሆኑ ሰዎች አሉ። የተጻፈም የተቀመጠውም ለዚያ ነው። መመዝገብ አለበት። ከዚያስ ቅደም ተከተል ማስቀመጥ አለበት። ለምን ያችኑ የመዘገባትን ብቻ ነው ተናግሮ ለመምህሩ የሚያስተላልፈው። መምህሩ ከጨረሰ በኋላ አሁንም መምህሩ ከጨረሰ በኋላ የሚናገረውን ሁለት ወይም አንድ መዝግቦ እሷን ተናግሮ ያልፋል። ይሄ የታወቀ ነው እንጂ ማንኛውንም አጀንዳውን ሁሉ ስለተናገርን አይሆንም። አንድ ወይም ሁለት ነው የሚያስፈልገው። የሚያስፈልገው ጥቂት ነው። ጌታችን እንዳለው ጥቂት እንደው ይሄ ካልተባለልኝ እንደው ካልታለልኝ ማለት እንደው ይሰለቸናል ህዝቡ፣ ይስቅብናል ህዝቡ፣ እንደው እናፍራለን እንጂ አይሰማንም ጭራሹን። እንደውም አንድ ቢሆን ኖሮ ይሰማናል። አንድ ብቻ ቢሆን ኖሮ ይሰማናል። ይሄም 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 ዛሬ እንደው ዛሬ ካላለቀ ዛሬ ካልሆነ የሚባለው ነገር ከባድ ነው።
መልካም።
እና በዚያ መልኩ ነው የምረዳው የምገነዘበው ነው።
ሌላው ደግሞ ሰባኪው ከጨረሰ በኋላ ማብራሪያ የሚሰጥ አንዳንድ ሰው አለ።
አዎ።
እሱስ እንዴት ያዩታል?
ከጨረሰ በኋላ ማብራሪያ ይሄ ነው እንግዲህ አሁን ይሄ ማለት አንደኛ አስተማሪው አላስተማረም ማለት ነው። እንዳላስተማረ መገንዘብ ነው፣ ይቆጥረዋል። ተገቢ ማለት ይሄ time management ብቻ አይደለም፣ ስነ ልቡና ወይም ደግሞ የሰውየውንም ስነ እንትን ማወቅ አለበት። አንድ ሰው ካስተማረ በኋላ ያንን እንደገና መከለስና መራራት ማለት ሰውዬ በዚህ መልኩ አልተናገረም ለማለት ነው። ይሄ ጥሩ አይሆንም፣ ጥሩ አይሆንም፣ psychological ጥሩ አይሆንም። የሚሆነው ከመምህሩ በላይ ካስተማሩ በላይ ምንም ነገር የለም። ቃለ ሕይወት ያሰማልን ብሎ የሚፈልገውን ቀጣዩን ፕሮግራም ከማስተዋወቅ በስተቀር ማብራሪያ መስጠት ማለት ጊዜ መግደል ብቻ ሳይሆን የመምህሩም ትምህርት በዚህ መልኩ አልቀረበም ለማለት እንደማለት ስለሚሆን ይሄም ተገቢ አይደለም ብዬ ነው እንትን ብለው የምረዳው።
መልካም። ሌላው ዋናው ደግሞ እንግዲህ በጊዜ ላይ በብዙዎች ዘንድ ጥያቄ የሚቀርብበት የክብረ በዓል ጊዜ አጠቃቀማችን ነው። ንግስ ባለ ሰዓት ረጅሙን ሰዓት የሚወስደው በአውደ ምሕረቱ ዙሪያ ላይ ጊዜ የሚባክንበት አለ። ተገቢውን መልእክት ሳናስተላልፍ ህዝቡን እንሸኘዋለን። እስቲ እንዴት ያዩታል? እስቲ ነቅሰው ነቅሰው ያሉትን ችግሮች በክብረ በዓል ጊዜ ይሄ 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 ስህተታችን ነው፣ ጊዜ አባክኗል፣ በዚህ ቢቀየር ቢታረም የሚል መፍትሄንም ጨምረው ቢነግሩን።
ይሄ እንግዲህ ይሄን ለመግለጽ time management ላይ ወጥ የሆነ መርሃ ግብር የለንም። ሁሉም እንግዲህ እንደ አቅሙ በየደብሩ የራሱ የሆነ መርሃ ግብሮች ወይም ደግሞ የራሱ የሆነ ፕሮግራሞችን ዘርዝሮ ያቀርባል። እነሱ መልካም ናቸው። እነሱ አሁን ተግባራዊ ቢሆኑ ከአስተዳደር ጽሕፈት ቤት የወጣው መርሃ ግብር በደንብ የተጠና መሆን አለበት። ስብከተ ወንጌሉን፣ የሰንበት ትምህርት ቤቱን ለምሳሌ የስብከተ ወንጌል የራሱ የሆነ ጊዜ የሚያባክነው አለ። እሱ ያስተዳደሩን ያወጣውን መርሃ ግብር በደንብ አድርጎ analyze ማድረግና አብሮ ቁጭ ብለው ያንን መተንተን ወይም በሚገባ መረዳት አለበት ፕሮግራም መሪው። ሰንበት ትምህርት ቤትም በአንድ ጎን ደግሞ እሱም የሚወስደው ጊዜ ስላለ አስተዳደር አለቃው፣ አስተዳዳሪው፣ ጸሐፊው፣ ስብከተ ወንጌል ኃላፊው እና ሰንበት ትምህርት ቤት ዋና እንኳን ቁጭ ብለው በጣም የተቀናጀ በጣም ያማረ ውብ የሆነ መርሃ ግብር ወይም ፕሮግራም ወይም እቅድ ማለት ነው ዝርዝሮችን በደንብ ቢያዘጋጁት ይሄ ሌላ የተለያየ አጀንዳ ከዚያና ከዚያ የሚመጡ አጀንዳዎችን ላለማስተናገድ ሁሉም እኩል ያቅዳሉ ወይም ደግሞ ሁሉም እኩል ሆኖ ዝግጁ ይሆናሉ ማለት ነው እንጂ አሁን ትልቁ ችግር የሆነው ምንድነው? እሱ መርሃ ግብሩ እያለ የተለያዩ ጉዳዮች አጀንዳዎች ይመጣሉ። ቅድም እንዳልኩት እነዚያን ሁሉ ማስተናገድ አይቻልም። በጊዜ ለኩሉ ነው የምንታገሰው፣ የምናሳልፈው፣ የምናቆየው አለ። አላስፈላጊም ከሆነ የምንቀንሰው ይኖራል ማለት ነው። ስለዚህ አሁን አንደኛ እኔ በሁለት መንገድ ነው የማየው። ይሄ ታቦት አቁሞ ረጅም ጊዜ ስብከትም ይሁን ገንዘብ መለመንም ይሁን እንደው የፈለጉትን እንደው የባጤ ቋጡን መናገር እንዳለ ሆኖ ሌላ ደግሞ እንደ በዚህ ዕለት ካልተነገረ ካልተገለጸ የሚባለው የተለያዩ አጀንዳዎች ሁለቱም ቢሆን አስፈላጊ አይደሉም ነው፣ አስፈላጊ አይደሉም። ሁለቱም ቢሆኑ ስብከቱም ቢሆን ታቦት ቆሞ አጭር ስብከት፣ መርሃ ግብሩን የሚመራውም ደግሞ ፕሮግራም መሪው የሚመለከተውን ብቻ የተጻፈለትን የሚያስተላልፍ፣ ታቦት ቆሞ ገቢ ማስተባበር ወይ ያው ነው፣ ህዝብን ያጉላላል፣ ታቦት የተሸከሙትንም የሚጎዳም ስለሆነ ጊዜም ዝም ብሎ ያለ ቦታ ስለሚባክን በወጣው መርሃ ግብር በተመዘገበው በተቀረጸው አጀንዳ ብቻ ቢመራ ጥሩ ነው። ግራና ቀኝ የሚነፍሱትን ሌሎቹን በጣም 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 እንግዲህ የእርሶም ያው ክብረ በዓል ላይ ያለውንም ነገር ስለሚመለከቱ የተለያዩ ነገሮች ስለመጡ ብቻ እነኛን አጀንዳ መቀበል ተገቢ አይደለም የሚል ነገር ነው ያለኝ።
መነሻ ሀሳባችንም የጊዜ አጠቃቀም ለዕቅበተ እምነት ያለው ሚና፣ ዕቅበተ እምነት ስንል ካህናቱ ምእመናኑ በቤተክርስቲያን ተጠብቀው እንዲኖሩ ደስ ብሏቸው፣ በክፍል ውስጥ ያሉ ተማሪዎች አንድ መምህር ሲያስተምር አይምሯቸው ንቁ ሆኖ ሊቀበል የሚችልበት የራሱ የጊዜ ገደብ አለ። ያ የጊዜ ገደብ አለ። ያን የጊዜ ገደብ ካለፈ ተማሪዎች አይቀበሉትም።
ይደነዝዛል፣
ይደነዝዛል፣ ይደክማል። እንደው በራሳችን በሀገራችን ባህል ምሳሌ አሁን አንድ ሰው እንደው ከማር የጣፈጠ ነገር የለም። ንጹህ ማር ለሁለት ልጆች ጠርቶ አንዱን አንድ ማንኪያ ማር እንዲበላ ያደርገዋል። ሌላውን ደግሞ 10 ማንኪያ ማር አስገድዶ ያስበላው። ሁለቱም በሉ አይደለም፣ ሂዱ ብሎ ሸኛቸው። ነገ በዚህ ሰዓት መታችሁ ደግሞ ማር እሰጣችኋለሁ ቢል የሚመጣው ማንኛው ነው?
አንድ የበላው።
አንድ ማንኪያ የበላው።
ጥርጥር የለውም።
10 ማንኪያ የበላው ምን ይላል? አይ ማር ያማል፣ ሌላ ስም ይሰጠዋል። ያለ መጠን ወስዶታል፣ አልሄድም ነው የሚለው። እኛስ በክብረ በዓል ጊዜ ህዝቡ ታቦት ሊያከብር መጥቶ መንፈሳዊ በረከት ሊያገኝ መጥቶ በዑደት የምንጨርሰው ሰዓትና ለወንጌል የምንሰጠው ጊዜ ሲመዛዘን ይገናኛል እንዴ? ሌሊት ቆመው ያደሩ ካህናት አሉ፣ ደክመዋል። ታቦቱን ያነሱ ካህናት አሉ፣ ደክመዋል። መድኃኒት የሚወስዱ ምእመናን አሉ፣ እነሱም ጊዜያቸውን ይፈልጉታል። በምን መልኩ እንደው አጣጥመን እንምራው? ማንን ማን ይስማ?
እንግዲህ ይሄ ችግር ጎልቶ የሚታየው በአውደ ምሕረት ላይ ነው። ይሄ እንግዲህ አሁን ወደ አውደ ምሕረቱ ስለመጣን የአውደ ምሕረቱን ስራ የሚቆጣጠረው የራሱ የሆነ ኃላፊ ነው እና ኃላፊነት የሚሰማው መሆን አለበት። ቅድም እኮ ብየዋለሁኝ። ኃላፊነት ከባድ ነው። እንግዲህ በየደረጃው የስብከተ ወንጌል ኃላፊው፣ አስተዳዳሪው፣ ፕሮግራም መሪው ሶስቱ የሚናበቡ ሰዎች መሆን አለባቸው። ምክንያቱም አደራ አለበት። እሱን ደግሞ የሚቆጣጠር ኦዲት የሚያደርግ አለቃው አለ። ሰዓት እንዳይባክን የጊዜን ጥቅም እኩል የተረዱ የተገነዘቡ መሆን አለባቸው። እንደው ሰባኪው ወይም ደግሞ መርሃ ግብር መሪው ለጊዜ እንኳን የሚጨነቅ፣ ለሕዝቡ የሚያስብ የሚጨነቅ፣ ሕዝቡ እንደሚሰቃይ የሚጨነቅ እንኳን ቢሆን አስተዳዳሪው ያንን ነገር ካልደገፈ፣ እኩል ቅድም እንደተባለው ስለ ጊዜ የሚረዱ ከሆነ፣ ካልሆነ ያው ነው፣ ተመልሶ ያው ነው። እኩል የሚረዱ ከሆነ ግን የተሰጠው ማነው የተመዘገበው መርሃ ግብር ብቻ እነሱን ይመራቸዋል። እኔን የሚመራኝ መርሃ ግብሩ ነው። አስተዳዳሪውንም ሌላውን የሚመራው መርሃ ግብሩ ነው። በወጣው መርሃ ግብር የተጻፈ የተመዘገበ መርሃ ግብር ካለ ፕሮግራማችን በአግባቡ እንመራለን። ህዝቡንም ሳናጉላላ የተሸከመውም ታቦት የተሸከመውም እንትን ካህን ሳይደክም እንመራለን። ነገር ግን ከዚህ ውጪ በየራሳችን በየፈቃዳችን የምንመራ ከሆነ አሁንም ቢሆን ቅድም እንዳልኩት ነው፣ ብዙ እንትን እንላለን።
መልካም፣ ሰዓታችን ስለሄደ የመጨረሻ ጥያቄ የሚሆነው አጠር አድርገው የሚመልሱልኝ፣ ጊዜን በአግባቡ አለመጠቀም የሚያመጣው ችግር ምንድን ነው?
ጊዜን በአግባቡ አለመጠቀም የሚያመጣው ችግር አንደኛ ካህን ማነው ምእመን በተደጋጋሚ አሰልቺ ነገር የሚሰማ ከሆነ ተስፋ ይቆርጣል። ሌላ ጊዜ ላለመምጣት የሚያነሳሳው ነገር አይኖርም፣ ይቀራል። አንድ ሰው ከቤተ ክርስቲያን ደግሞ እየራቀ በሄደ ቁጥር ያው እንደሚታወቀው ለሌላ ነገር ራሱን ትሪት ወደሚያዝናናበት ይሄዳል። ላልሆነ ነገር ሊጋለጥ ይችላል፣ ለሱስ፣ በሌሎችም እጅ ሊወድቅ ይችላል። ቅድም እንደተባለ ሳቢ ነገር ሲኖር አሁን እኮ ጌታችን በሰዓቱ በጊዜው ምግባቸውን ስለሚሰጣቸው የሁሉ ዓይን እሱ ወደ እሱ ተስፋ ያደርጋል። የሁሉ ዓይን ወደ ካህኑ እንዲሆን፣ የሁሉ ዓይን ወደ ሰባኪው እንዲሆን፣ ነገም እንዲመጡ እንዲናፍቁት ዛሬ አሰልችተ ነው፣ አሰቃይተ ነው፣ አስጨንቀ ነው፣ አሳዝነ ነው ከላክ ነው ነገ ተስፋ እንደሚቆርጥ እንደማይመጣ በመገንዘብ መሆንም ያለበት የጊዜን ጥቅም ከሚያመጣው ጉዳት መረዳት፣ የጊዜን ጥቅም ሕዝብን የሚያስቀር ወደኋላ የሚል እና ለሌላው የሚያጋልጥ በሌሎች ክፉ እጅ የሚጥል ከሆነ ይሄን ተገንዝቦ እያንዳንዱ ኃላፊነት ወስዶ ካህኑ ጊዜን በአግባቡ ቢጠቀም መልካም ነው እላለሁ።
ጥሪያችንን አክብረው መጥተው ይህን አስተማሪ የሆነ ሙያዊ መልእክቶትን ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። የጊዜ አጠቃቀምንና የጊዜ አስተዳደርን አስመልክቶ የበላይ ሲያዝ የበታች መቀበል እንደሚገባው በአንደኛ ዜና መዋዕል ምዕራፍ 12 ቁጥር 32 ላይ ጥሩ አድርጎ ያስተምረናል። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጊዜውን የሚያውቁ የይሳኮር ልጆች 200 ነበሩ።
ወንድሞቻቸውም ይታዘዟቸው ነበር። 200 ሰዎች ጊዜን ያውቃሉ፣ ጥበበኞች ናቸው። ወንድሞቻቸው የሚታዘዟቸው ነበረ። አድማጭ ተመልካቾቻችን፣ የጊዜ አጠቃቀም ለዕቅበተ እምነት ያለው ሚና በሚል ርዕስ ያቀረብንላችሁ መርሃ ግብር እዚህ ላይ እናጠናቅቃለን። ቀሪዎቹ መርሃ ግብራት እንድትከታተሉ በአክብሮት እንጋብዛለን።